ዲያራና ኤፍራታ ተፋጠጡ። ዲያራ ከናታን ጋር ያላትን ነገር ሁሉ ነገር ነገረቻት። ነገር ግን ደግሞ ኤፍራታ እኔን ነገር አላምንሽም፣ የኔ ናታን ይሄን አያደርግም ትላታለች። ይኸውልሽ ልንገርሽ አይደለ የኔ ናታን አንድ ጊዜ ፍቅረኛሞች ነበረን፣ በጣምም እንዋደድ ነበር። ነገር ግን ለአንቺም ፍቅረኛሽ እንደሆነና እንዲሁም ደግሞ ባለትዳር እንደሆንሽም አውቃለሁ። እናም በአንቺ ላይ እንዳይጫወት ሴት ስለሆንሽ ልነግርሽ ነው። ናታን ማለት አጭበርባሪ ሌባ ነው ትላታለች። እኔን ነገር አላምንም፣ ላምንሽም አልችልም፣ ሌላስ የለሽም ወይ ትላታለች። ዲያራም ማስረጃ አለኝ፣ ፎቶዎች በፍቅር ሳለን ጊዜ የምናሳልፋቸው ቦታዎች እንዲሁም ፎቶዎች እና text ኦችን ላሳይሽ ትላታለች። ኤፍራታም ይሄን ነገር እኔ ማመን አልችልም፣ አልፈልግም፣ ማየት ለእኔ አያስፈልገኝም ትላታለች። እናም ከዚህም በፊት ናታንና ኤፍራታ ዲያራን ከማግኘቷ በፊት ሁሉን ነገር ነግሯት ነበረ። ምክንያቱም እሺ አንተስ እስኪ ንገረኝ፣ እኔ ያፌትን ለምን እንዳገባው ነገርኩህ፣ አንተስ ደግሞ ከኔ ሌላ ማለትም እኔ እናንተ በተለያየንባቸው ጊዜያት ውስጥ ከማን ጋር ምን አሳልፈዋል ስትለው እሱም ሲነግራትኝ በጣም ቆንጅዬና በጣም ማፈቅራት ሴት ነበረች ብሎም ሲነግራት እየሳቀ ነበር የሚነግራት። ኤፍራታም ይህን ነገር ሲነግራትኝ በጣም እየተናደደች ነበር ያዳመጠችው። እናም ይሄ ሁሉ ነገር በምን ምክንያት እንደቀረባትና ለስራ ምክንያት እንደሆነ ሁሉን ነገር ስለነገራት ኤፍራታ ምንድን ነው መረጃው? እስኪ ፎቶውንና text ኡንም ልየው አላለችም። ስለዚህ በዚህም ስለምታምን ነበረ ዲያራን አላምንሽም ያለቻት። ገኒም አሁን ላይ ተጸጽታ ብዙ ነገር እንደዋሸቻትና እንዲሁም ደግሞ ተደፍራ እንዳልሆነ የወለደቻት ኤፍራታን ስለነገረቻት ከቤት እንዳባረረቻት ሁላችንም እናውቃለን። አለይሽ በቃ ስንቴ ትበድይኛለሽ? በጣም ብዙ ጊዜ በድለሽኛል። ስለዚህ አንቺ እናቴ አትሆኝም ወይም ደግሞ አደለሽም፣ በቃ ዘወር በይልኝ ብላም ከቤት ካስወጣቻት በኋላ ገኒም በመጨናነቅ ናታንን ደውላ ማግኘት እንደፈለገችም ትነግረዋለች። ናታንም ያለበትን ቦታ ይነግራትና ገኒና ኤፍራታም ይገናኛሉ። ናታንና ገኒ ከተገናኙም በኋላ ገኒም ሁሉን ነገር ነገረች። ኤፍራታን ጥላት እንዳልሆነና እንዲሁም ደግሞ ለቤዛ እናት አደራ እንደሰጠቻትም ነገረችው። ቆይ ገኒ ምን እያልሽ ነው? ምንድን ነው የምታወሪው? አንቺ እኮ ኤፍራታን ተደፍሬ ነው የወለድኳት ብለሽ ነበረ ይላታል። አዎ ብያለሁ፣ ግን ደግሞ አዎ ኤፍራታን ተደፍሬ አይደለም የወለድኳት፣ እናም ደግሞ ጥያትም አይደለም ለቤዛ እናት አደራ ሰጥቻት ነው ትለዋለች። ናታንም ግራ በመጋባት ቆይ ግን ገኒ ምን እያልሽ እንደሆነ ምንም አልገባኝም፣ በቃ አማራጭ የለኝም ነበረ ትላለች። ሉሊትም አሁን ላይ ግራ ያጋባት ነገር እንዴት ነው እኔ የቤዛ አክስት የሆንኩት በማለት እራሷን በመጠየቅ ላይ ነው ያለችው። እናም ዲያራና እንዲሁም ናውድ ኤፍራታ እህትና ወንድም ናቸው በማለት አብዛኞቻችሁ comment ላይ ናቸው እያላችሁም ነበረ። እስኪ ውድ ቤተሰቦቼ እንደኔ እኔም እንደዛ ነው የማስበው። ዲያራና እንዲሁም ኤፍራታ እንዲሁም ደግሞ ናውድ እህትና ወንድም ቢሆኑ ምን ይመስላችኋል? ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ናችሁም ከልብ አመሰግናለሁ። እንግዲህ ዛሬ በድምፄ በጣም ይቅርታ ጠይቃለሁ። ጉንፋን ስለያዘኝ ድምፄ ተቀይሯል ማለት ነው። ዛሬ እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ሐረግ ድራማ መጨረሻው የደረሰ ይመስላል። እናም እውነቶች ሁሉ እየወጡ ነው። ገኒም እውነቱን ተናግራለች። እንዲሁም ኤፍራታና ዲያራም ተገናኝተው ተፋጠዋል። ሁሉም ነገር ይፋ እየወጣ ነው። ነገር ግን ደግሞ ግራ ያጋባ ነገር አለ። ናውድ እንዲሁም ኤፍራታ እናም ዲያራን ጨምሮ እህትና ወንድም ናቸው በማለት አብዛኞቻችሁ comment ላይ ስትናገሩም ነበረ። ዲያራና እንዲሁም ደግሞ ኤፍራታ ናውድ እህትና ወንድም ከሆኑስ ምን ይፈጠራል? እናም ገኒ ይህን ያክልስ ለምን ልትደብቅ ቻለች? በተለይ ደግሞ ኤፍራታን ተደፍሬ ነው የወለድኩሽ፣ እናም ደግሞ አደራ ለሰው ሰጥቼሽ ወይም ደግሞ ለቤዛ እናት አደራ ሰጥቼሽ ነው የሄድኩት ለምን አላለቻትም? ለምንስ ምንም ነገር አቅሙ ስለሌለኝ እናም ልጄን የሚያሳድጋት ቤት ይሄ ይሆናል ብዬ አስቤም የቤዛ እናትን ከርቀት ሳያትኝ በር ላይ አስተኝቼሽ ሄድኩኝ። እናም እስኪያነሱሽ ድረስም ቆሜ እያየሁሽ ነበር።
እናችን ማሳደግ ስላልቻልኩኝ ጥዬሽ ጠፋሁኝ ወይም ደግሞ መሬት ላይ ነው ጥዬሽ የሄድኩት ስትላት፣ ኤፍራታ መቼም ተደፍራ ነው እናቴ ምንም ማድረግ አልችልም ብላ ሁሉን ነገር ይቅርታ አድርጋላት ነበር። ነገር ግን ደግሞ አሁን ላይ ኤፍራታ ተደፍራ እንዳልወለደቻትና እንዲሁም ደግሞ ባለመስማማት ወይም ደግሞ ተለያይተው ስለሆነና እናም ለቤዛ እናት አደራ ሰታትኝ እንደሄደች ስትነግራት ግን ኤፍራታ አንቺ እናቴ አይደለሽም፣ በጣም ብዙ ውሸት አግኝቼብሻለሁ፣ እናም መቼም ይቅር አልልሽም ውጭልኝ ብላ አንከላክላ ነበር ከቤት ያስወጣቻት። ገኒም ማድረግ ያለባትን ሁሉ አድርጋለች። በተለይ ደግሞ ግራ በገባት ሰዓት ናታንን ደውላ ያለውን ነገር ስትነግረው ናታንም እንደ ኤፍራታ ነበር የሆነው። ምክንያቱም ደግሞ ከዚህም በፊት ሚስጥር ብላ ስታወራው የነበረችውና እንዲሁም ደግሞ አሁን እያወራችው ያለችው ነገር አንድ ስላልሆነለት ግራ በመጋባት ገኒ ምን እንደምትይ አልገባኝም፣ ቆይ እንዴት እንደዚህ ታደርጊያለሽ? በማለትም ገኒን መውቀስ ጀመረ። ገኒም አውቃለሁ ግን ደግሞ ይሄን ነገር ከአቅሜ በላይ ስለሆነ ነው ትለዋለች። አሁን ላይ አቤልና ኤፍራታ አንድ ላይ በመሆናቸው በጣም ደስ ይላል። እናም አቤል ኤፍራታን አሁን ላይ እየጠበቃት ነው። ኤፍራታ መጥፎ ነገር እንዳይደርስባት ከጎኗ ሆኖ ሲከራከርላትም አይተናል። በተለይ ደግሞ ዲያራና እንዲሁም ኤፍራታ በተገናኙበት ሰዓት ዲያራ አንተ አታስፈልግም ወደዛ ሆንና እኔ እና እሷ የምናወራው ምስጢር አለ ስትለው በፍጹም ኤፍራታን ጥዬልሽ አልሄድም፣ ምንድን ነው ማውራት ካለብሽም አውሪ ሲላትም ነበረ። ኤፍራታም በቃ አቤል ምንም ችግር የለውም እስኪ ወደዛ ሁንና እስኪ የምታወራውን ነገር ልስማትኝ ስትላትም ነበረ። ኤፍራታ ግን አሁን ላይ ብዙ ነገርም እንኳን ግራ ቢያጋባትኝ እውነቶች እየወጡ እንደሆነም ደስ ይላል። ገኒም አሁን ላይ ኤፉዬ እሷ የማታውቃቸው እህትና ወንድም አሏትኝ ስትል ናታን ምን ጉድ ሊመጣ ነው በማለትም ነበረ ገኒን እየሰማት ያለው። ናታንም በመደንገጥ ከመቀመጫው ይነሳል። እናም እስከ ዛሬ ያልነገርኳትኝ ነገር ይሄ ሁሉ እህትና ወንድም እንዳሏትኝ አንድ ነገር ቢፈጠር ይጸጽተኛል ብዬ ነው ዛሬ እየተናገርኩት ያለ ትለዋለች። ናታንም በጣም በመናደድና በመበሳጨት ይነሳና ከመቀመጫው ላይ ቆይ ግን ገኒ ምን አይነት ሰው ነሽ? ምንድን ነው የምታስቢው? ቆይ ስንቴ ነው ይህች ልጅ ግን የምትበድያት? አሁንስ ምንድን ነው የምትዩ? ቆይ ለምንድን ነው በማለት ገኒን ያፈጥባታል። ናታንም በጣም በመደንገጥ ተነስቶ ከመቀመጫው ይቆማል። ግን ገኒ መናገሩንም ሆነ መደበቁንም እንደቻልሽበት ብሎም ያፈጥባታል። እናም ገኒም ደግሞ ናታን እንደዚህ ይናገረኛል ብላም አላሰበችም ነበር። ነገር ግን ደግሞ እባክህን የኔ ልጅ ይቅርታ አድርግልኝ፣ እኔም ከአቅሜ በላይ ሆኖብኝ ነው ብላ ገኒም ናታንን ትነግረዋለች። ናታንም በተለይ ደግሞ ኤፍራታ እስከዛሬ ብቸኛ ነኝ፣ እናትም ሆነ አባት እህት ወንድም የለኝም ብላ ስታለቅስ በነበረበት ሰዓት ስለደበቀቻት ነበር።